የጸጉር አለ። የዚህ አሁን የምናየው facial treatment አለ። በሚገርም ሁኔታ የተደራጀ፣ ቴክኖሎጂ ላይ የተደገፈ፣ የትም ቦታ ቢሄዱ አዲስ የማይሆንባቸው እና በቴክኖሎጂ የተደገፈ የትም ቦታ ያለው የምናገኝበት፣ ሄዶ ስልጠናው ማሽኑን ሲያዩ ነገር ሲያዩ አዲስ የማይሆንባቸው፣ የሚያውቁት ነገር ሲሰሩ በተግባርም ሲሰሩ የሚያዩበት ላይ አብዛኛው ጊዜ አሁን ለምሳሌ ቴክኒክና ሙያ ላይ ስንሄድ ወደ 15 ቴክኒክና ኮሌጆች አሉ። ግን አብዛኛው ጊዜ ስልጠናው በተሟላው ስልጠና ይሰጣቸዋል። ግን ምን የላቸው? መሳሪያ የላቸውም። የት ነው መሳሪያ ሄደው የሚያገኙት? ፋብሪካ ላይ፣ ኢንዱስትሪ ላይ ሄደው ነው የሚያገኙት። እዛ ሲሄዱ አዲስ ይሆናል። እኛ አልተማርንም እኮ፣ እኛ እኮ አናውቀውም ይሄን ማሽን ይላል። ግን እንደዚህ በተደገፈ ሁኔታ ላይ የተሟላ 15 አይደለም፣ በአዲስ አበባ ውስጥ አምስት ቢኖር በቂ ነው። ሌላው ገንዘብ ነው የምናባክነው። ሌላው ደግሞ body massage training የሚወስዱበት ነው። ይህ ደግሞ እዚህ ጋር body massage የሚወስዱበት ነው። ሴቶች ያው እነሱን ያመከል አብዛኛው ጊዜ የትም ቦታ ሄደን የምናገኘው አብዛኛው ጊዜ ባደጉት ሀገራት ላይ የምናገኘው እንጂ ሌላ ቦታ ላይ የግል ባለሀብት ላይ አብዛኛው ትላልቅ beautification ቦታ ላይ ካልሆነ በስተቀር አናገኘውም። ከተማ ውስጥ ግን ሊኖር ይችላል። ትላልቅ እንትኖች ላይ ሊኖር ይችላል። ይሄ Ultimate Wax Studio ነው። ከእግር ጀምሮ እንግዲህ ከታች ደግሞ ስንሄድ ደግሞ እንግዲህ አንደኛው
ደስ ይላል። ደስ ይላል።
እንግዲህ የኔ የምንለው ወይም ደግሞ የጥፍር አይደል ብዙ ሙሉ ነበርና በዚህ የተደራጀ በቃ ሁሉም ነገር የውበት ሳሎን የሚባለው አንደኛ ሙሉ ነገሩ የተደራጀ ነው። እንግዲህ እዚህ ቤት ውስጥ አንድ ማሽን ይመስላል። ለእናንተ ባልነገር ይችላለሁ፣ ባለሙያ ልትሆኑ ትችላላችሁ። የተለያየ ማሽኖች አሉበት እዚህ ጋር ከ single machine እስከ
Overlock አለ።
ከ breast ጀምሮ የቁልፍ ቀዳዳ መልኪያ ጀምሮ ያሉበት ናቸው።
ይቺን ሸልሚኛ ቢጫዋን፣ እኔ ቢጫ ነው የምወደው።
እስኪ ጨረታው እስኪ ጨረታው እስኪ።
እሺ።
ጨረታው እስኪ።
26 ናቸው።
ታምራለች።
በጣም ነው የምታምረው።
በሚገርም ሁኔታ ማለት ነው። ከነስፌቱ አሰልጣኞቹ ለምንድን ነው ሌላ ቦታ እንደዚህ የማይሰራባቸው ተብሎ እስከሚጠየቅ ድረስ የተለያዩ ሙያዎች ናቸው በዚህ መጥተው የሚያሰለጥናቸው ተብሎ እስከሚጠራ ድረስ ምናልባት አንደኛው አሰልጣኛችን እሷ ናት። ዛሬ የሚያሉ ናቸው ትናንትና የተመሰከረላቸው ናቸው እና ከዚህ አልፎ ደግሞ ከተለያዩ የ combination ጀርባ ያሉት አሁን ላይ ደርሷል፣ creativity ላይ ደርሷል። ያን ሰው ሲጀምር ከእያንዳንዱ ከቪዛ ክፍል ያላችሁ pattern ክፍል ነው። ከ pattern ክፍል እዚህ ጋር የተሰራው እዛ ይቆርጣሉ፣ ተቆርጦ ወደ መስመር ይገባሉ። ስለዚህ የቀራቸው ምንድነው? Quality inspection ብቻ ነው የቀራቸው። በሚያስፈልገው quality ነው ወይ የወጣው ለማለት inspection ያደርጉ እንጂ ሙሉውን full ተምሯል። የቀራቸው ምንድነው? Quality standard ብቻ ነው የቀራቸው። ያ ምንድን ነው? ምን ምን ያስፈልገዋል ያውቁታል ራሳቸው። ግን እንደ supervisor ሆኖ መስመር ላይ ማን ነው ይህን ነገር ማስተካከል ያለበት? አሁን ለምሳሌ በኢንዱስትሪ ላይ ብንወጣ አንድ garment ቤት ስትሄድ የራሱን አለ። ኮሌታ ከሰጠነው ኮሌታ ብቻ መስመር ነው የሚሰራው፣ ወይም ደግሞ እጅጌውን ከሰጠነው እጅጌውን ብቻ ነው የሚሰራው። እነዚህ ልጆች ግን ሙሉ ፓኬጅ ነው ይዘው የወጡት። ይህም ብቻ አይደለም፣ የጥልፍ ላይ ቤት አለ። የጥልፍ training ወስዶታል። የሹራብ አለ ላይ የሹራብ አድርጎታል። ሶስቱንም training ወስደዋል።
ስለዚህ አንድ ልጅ training ይሄን ላይ ወስዳለች። ዝም ብዬ ደግሞ እዚህ ጋር ውስጥ ሲሳይ የምትባል ልጅ ይሄን training እያንዳንዱን inspect ተደርጎ ነው የሚመጣው ማለት ነው። ስለዚህ ሌላ ደግሞ ሱሪ ላይ ብንሄድ ራሳቸው ስም አላቸው። በየራሳቸው inspection የሚደረጉ ነው። ማታለፍ እንኳን አይችሉም። የአንዱን የአንዱ ማለት ነው። ስለዚህ ከዚህ አልፎ ደግሞ የነገዋ የሚሉ ላይ በጣም creativity የተፈተኑ ልጆች COC ተፈተኑ። ከ COC ማዕከል የመጣ አንዱ sketch ተደርጎ የመጣ color አለው፣ color printer አለው። እቺ ላይ embroidery መስራት ነው። ለምሳሌ printing ላይ አዲዳስ የሚለው አለ። አሁን ይሄ አዲዳስ የሚለው በእጅ ስራ በማሽንም የሚታይ ነው። ይሄ የምታዩ እነዚህ የምታዩ print የሚያደርጉ እንደዚህ አሁን ሽሮ ሜዳ ሄደ almost አንድ ሰው ልጅ ይሄንን ብቻ ምን ይፈልጋል? አንድ ማሽን ነው የሚፈልገው ማለት ነው። ለማገዝ መንገድ ላይ የተቀመጠ ከሰው እጅ የሚጠይቅ ዜጋ አንድ ማሽን እንደ ዜጋ 10 ሰው ሆነ አንድ ማሽን ገዝተህ ለአንድ ሰው ብትሰጥ ሁሌ ለህሊና ደስ የሚል እጁ ሰርቶ መብላት የሚችል አቅም ያለው ሰው ከሚለምን ራሱ ሁሌ ሌላ ሰው ደግሞ ማብላት የሚችል ከጀርባ ቤተሰብ አለው፣ ብዙ ነገር አለው። የሚጠይቀው በብዙ ደረጃ ራሱን ብቻ ሳይሆን ቤተሰቦቹን ዳቦ ገዝቶ ለመስጠት ያለበት ዜጋ ብዙ አሉ። ደስ የሚሉ ወዲያው ወደ ራሳቸው የሚመለሱ ልጆች የሰጣቸው እንደ ሕፃን ልጅ ወረቀት አለ። የሚገርመኝ ነገር ማለት ነው። እኔ ወደ 11 ዓመቴ ነው ዩኒቨርሲቲ ላይ lecture አድርጌያለሁ፣ TVET ላይ ሰርቻለሁ። ግን እዚህ ጋር ነጭ ወረቀት ህጻኖች አሉ ምን ስትላቸው ወዲያው የሚይዙ ልጆች ናቸው ያሉት። እና ያ ምንድነው interest ነው የነበሩበትን ችግርን ለመውጣት የሚጋፈጡ ሴቶች እህቶቻችን ናቸው እና ደስ የሚሉ ናቸው ይመስላል። እንግዲህ ብዙ እንትን ላይ ያዳክማቸዋለሁ፣ ግን ዋና ዋናው እቺ ጋር ላሳያችሁ።
እሺ።
ትልቅ ነው። የማም ጨርሰው አይደለም።
አይነ ስውራን
እዚህ ነው የተመረቀ አዳሪ ትምህርት ቤቱ።
ራሱ የቻለ ከዚህ እሱ ደግሞ 4 ዓመት የፈጀበት ከዚህ የበለጠ በጣም የሚያምር ስትገባ ገና ከውጪ ሴት ግን ይሄ ከአረንጓዴ አጥር አይታችኋል። አረንጓዴ አጥር ወደዛ ሰዎች ያሉበት ይኸው እዚህ ጋር ሰዎች ግብርና ላይ የሚሰሩበት የዚህ ማዕከል ነው። ግብርና አለ፣ training አለ፣ ግብርና training አለ። እዚህ ላይ የከተማ ግብርና አለ። የከተማ ግብርና ላይ አንደኛ income generate ያደርጋል። Income generate ያደርጋል። ሁለተኛ ነገር ደግሞ ከብቶች፣ ዶሮዎች የሚሰሩበት income ወደ ሰራ ነው። አሁን አረንጓዴ ልማት ኮርስ ያደርጋል። ሌላ ደግሞ እዛ ጋር የምታዩት የስፖርት ማዘውተሪያ level ላይ ያሌለ ያልተማረ ምንም ያልተማረ በተረት መልክ የሚገባ ለማንበብ የሚጋብዘው ሰምቶ ሰምቶ ቃላቱ በነገራችን ላይ እዚህ core training ኦች አይደለም ያልተማረም ጎልማሳ ትምህርት ቤቶች አሉ። Class ላይ የማታ የጎልማሳ ትምህርት ይማራል፣ ኮርስ ይወስዳል። ምንም ነገር ያልተማረ አለ፣ በጣም መካከለኛ አለ። Over ደግሞ በጣም degree holder master ኡን የሚማር በችግር ምክንያት ቤት ውስጥ ተቀመጠ ሴት እህቶቻችን ነው። እነሱን ባማከለ ሁኔታ የተዘጋጀው ማለት ነው። እነሱ በተማከለ ሁኔታ የተዘጋጀ ስለሆነ የሚፈልገውን fiction መጽሐፎች አሉ። የሚፈልገውን የሙያዎች አይነቶች በ curriculum ኡ መሰረት የተዘጋጀላቸው መጽሐፎች አሉ። ደስ በሚል ሁኔታ ገብቶ ራሱ አንብቤ አንብቤ ብሎ የሚወጣ ለመንበሪ ቀንድ የሆነ ሰው ራሱን ጊዜውን በተለያዩ ነገሮች እንዳያበላሽ እዚህ ውስጥ ገብቶ ካለ ዋና ዓላማ ግን training ነው። በተለያየ ምክንያት በችግር ምክንያት ራሱን ማንነቱን ከሰውኛ ባህሪ ወጥቶ ከሰውኛ ባህሪ ከሰውኛ body mass አካላቱ በተለያየ ችግር ምክንያት የወጣ ሰውን ወደ ሰውኛ ባህሪ መመለስ፣ ወደ ሰውኛ ባህሪ መመለስ። ከዛ በኋላ ወደ ሰውኛ ከዛ ወደ ሰውኛ ባህሪ ከተመለሰ በኋላ ሰው ልጅ ሰውኛ ባህሪ ላይ ከተመለሰ በኋላ ወዴት ይሄዳል?
ሙያ ሰርቶ
የት ነኝ ያለው? ምን እያደረኩኝ ነው? ለእኔስ ምን ያስፈልገኛል ብሎ ወደ ማሰብ ይጀምራል ማለት ነው። ያኔ ማሰብ ሲጀምር ወዴት ይሄዳል? ወደሚያስፈልገው ወደ ሙያ training ላይ መርጦ እንዲማር ታደርጋለህ። ያንን ሳስብ ግን ወደ training ያገባል ማንም ሰው ማለት ነው። ስለዚህ የራሱ ማን አለው? Social worker ኦች አሉት፣ psychological ኦች አሉት እዚህ ጋር ማለት ነው።
የራሳቸው እያንዳንዱ ሰው treat የሚደረጉበት ያለውን ችግሮች ከአቅም በላይ የሆነ በውጭ ተጋብዞ የተለያዩ ነገሮች የሚደረግላቸው ድጋፍ የሚደረግላቸው ነው። የመጀመሪያ ዙር በዚህ መንገዱ የተጠናቀቀ ነው። እዚህ ማዕከል መጀመሪያ ጊዜ ገብተህ ሲመጡ ስታያቸው ማንነትን የምታየው፣ እኔ የምከፍለው ሰው እኔ የሆነ እንደዚህ አይነት ሴት ለካ ያንተ ዜጋ መንገድ ላይ ቁጭ ብሎ እንደዚህ ከሰውነት ባህሪ ወጥቷል ብለህ የምታስብ፣ እንባ የሚይዝ፣ እንደ ሰውኛ ሰው ከሆንክ sense የምታደርግ ሰዎች ነው። አሁን almost እግዚአብሔር ይመስገን ከነገራቸው የሚናገሩት ራሱ አንተ አያዳምጡ። ከአንተ ምን የምትናገራቸው ምን እንደምታወራው እኮ ከሰውኛ ጋር የወጣ ነው። Culture የሌላቸው፣ በቃ የራሳቸውን ብቻ የሚሰሙ፣ ለሰዎች shame፣ እኛ shame ብለን የምናወራው ቋንቋ ራሱ መርጠህ የምታወራ ለእነሱ ምንም ነው ደስ የሚል ግልጽ ናቸው።
ሴት ብቻውን
የፍርድና ታሪካት
እዛ መድኃኒት ሰርቶላቸው ወደዚህ የገቡት ማለት ነው። ያለባቸው ችግርና ሁኔታ ተጣርቶ መምጣት ስላለባቸው ማለት ነው። ያንን መሰረት በማድረግ ለዛ ግብአት የሚያስፈልጉ እንግዲህ መነሻ ሁሉንም ግብአቶች አዲስ አበባ ጤና ቢሮና ጥሩነሽ ቤጂንግ የጤናን አገልግሎት ግብአት ማለት ነው። ምን ያስፈልጋል? 17 ባለሙያ ጥሩነሽ ቤጂንግ ይመጣሉ። ያን ከዛኛው service ይሄ ይበልጣል የሚለውን ማለት ነው። በሂደት ግን ከሌሎች ጤና ጣቢያዎች እየተሳበች እየተደረገ አሁን አሉ ሁሉም የሚከፍላቸው አዲስ ነው ተቋሙ። ሁሉም ደሞዙን የሚከፍለው የመጣበት ተቋም ነው። እንደገና በአዲስ መልክ ምን አይነት profession ያካተተ ባለሙያ ያስፈልገዋል፣ ምን ያህል ሰው ያስፈልጋል የሚለውን detail አጥንተን ለዚህ ተቋም ሊሆን የሚችል ከአዲስ አበባ ጤና ቢሮ፣ ከ public service፣ ከከተማ አስተዳደሩ የተውጣጡ ኮሚቴዎች ቁጭ ብለን detail ሰርተን እሱም ጸድቆልናል፣ በጀትም ጸድቆልናል። ባለሙያዎችን አሟልቶ ተቋሙ የራሱን አቅም በመጠቀም አገልግሎቱን እንዲሰጥ አሁን በሂደት ላይ ነው። ይሄን መነሻዎችን ነው ጥሩነሽ ቤጂንግ ባለሙያም ግብአቱን ሰጠን ላብራቶሪዎችን ማየት እንችላለን። እነዚህ ማለት ልጆቹ ሶስት አካባቢ የሚሆኑ መጥተው አገልግሎት አግኝተዋል። በምን በተለያየ የሕክምና አገልግሎት ባለሙያም አለ፣ መጥተው እዚህ መወያየት፣ ችግራቸውን መንገር፣ ባለሙያቸው discuss የምናደርግባቸው ክፍሎችም አሉ። የ group ም individual እንትንም አገልግሎት እንሰጣለን። በጣም ይሰራላቸዋል።
በቀን ምን ያህል?
ላብራቶሪ የሚያስፈልጋቸው እንዳልኳችሁ ቅድም ብዙዎቹ ታመው ሳይሆን ሲጨንቃቸው ራሴን አሞኝ ነው እንቅልፍ አልተኛሁም እያሉ ያለ መድኃኒት በ counseling ራሱ የሚመለሱ ሰዎች አሉ። መድኃኒት ሳይታዘዝላቸው ግን በቃ እንቅልፍ አጥተው ራሱ ሲያማቸው ራሳቸውን አሞኛል ብለው ይመጣሉ። ከዚህ ከባለሙያ ጋር ሲገናኙ የሚያስፈልጋቸው ብቻ ናቸው ላብራቶሪ የሚላኩ። እዚህ ደግሞ የሌሉ ላብራቶሪዎች ጥሩነሽ ቤጂንግ አንዳንዱ ያው እዚህ ሲገባም ያለው እሳቤ ሙሉ chronically ያሉ ችግሮች አሉ። የእንቅርት ሌሎች ችግሮች ያሉባቸው ሰዎች አሉ። የጥርስ መንቀል እኛ እዚህ አናከናውንም። ታይቶ መነቀል ካለበት ጥሩነሽ ቤጂንግ ሄደው ተነቅለው ይመጣሉ። እዚህ የማይቻለው በሙሉ እዛ አገልግሎት ያገኛሉ። Surgery የሰራላቸው አሉ። ጥሩነሽ ቤጂንግ ሄደው surgery የሰራላቸው ተማሪዎች።
በዋናነት እነሱ ብቻ ናችሁ በበጎ ፈቃደኝነት partner ያደረጋችሁት ጥሩነሽ?
ጥሩነሽ ቤጂንግ እና ከሰርጥ ጤና ጣቢያ ላብራቶሪ ባለሙያ ከመንግስት ሆስፒታሎች ላይ ነው የመጣው።
Catchment area ኣቸው እዚህ ስለሆነ።